የአፍሪካን የሰላምና ጸጥታ ችግር ለመፍታት የህብረቱ አባል ሀገራት ተቀናጅተው ሊሰሩ እንደሚገባ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት ጥሪ አቀረቡ። የኮሚሽኑ ሊቀመንበር ሙሳ ፋኪ ማሃማት 40ኛውን የአፍሪካ ህብረት የአስፈጻሚዎች ምክር ቤት ጉባኤ ሲያስጀምሩ የኮሮና ቫይረስ ስለፈጠረው ተጽዕኖና ይህንኑ ለመቋቋም እየተደረገ ስላለው ጥረት፣ የአጀንዳ 2063 የአፈጻጸም ሂደትና መሰል ወቅታዊ የአህጉሪቱን አጀንዳዎችንም አንስተዋል። በጉዳዩ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ጸጋብ ዮሐንስ በቀጥታ መስመራችን ላይ ይገኛል። ጸጋብ፣ እንደምናመሸ፣ መረጃዎችህን መቀጠል ትችላለህ።
አመሰግናለሁ ሀብታሙ። እንደምን አምሽታል? እንደምን አምሽታችኋል ተመልካቾቻችን። እንግዲህ ሀብታሙ፣ ቀደም ሲል አንተም በመሪ ዜና ላይ እንዳነሳሁም የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ጉባኤ የህብረቱ አባል ሀገራት ሚኒስትሮችና የህብረቱ አባል ተቋማት በተገኙበት በዛሬው ዕለት በአዲስ አበባ ከተማ በህብረቱ መሰብሰቢያ አዳራሽ መካሄድ ጀምሯል። ጉባኤውን እንግዲህ በንግግር የከፈቱት የህብረቱ ሊቀመንበር ሙሳ ፋኪ ማሃማት በርካታ ሀሳቦችን ነው ያነሱት። በዋነኝነትም በአህጉረ አፍሪካ ከፍተኛ የሆነ ተጽዕኖ እያሳደረ የሚገኘው የሰላምና የጸጥታ ጉዳዮች መሆናቸውን በንግግራቸው አንስተዋል። በተለይ እነኚህ የሰላምና ጸጥታ ችግሮች በአህጉሪቱ ላይ ዘላቂ ልማትን ማምጣት እንዳይቻልና ዜጎች በነጻነት ከቦታ ቦታ እንዳይንቀሳቀሱ እንደዚሁም በንግድ ዘርፎች ላይ ከፍተኛ ተጽዕኖ እያሳደሩ እንደሚገኙ ነው የገለጹት። እነኚህን ችግሮች ደግሞ በዘላቂነት መቅረፍ እንዲቻል የህብረቱ አባል ሀገራት የራሳቸውን ድርሻ መወጣት እንዳለባቸውም ጭምር ነው ያነሱት። እነኚህ የሰላምና ጸጥታ ጉዳዮች እንግዲህ መልካቸውን በመቀየርም አሁን አሁን ላይ መፈንቅለ መንግስቶች በአህጉረ አፍሪካ እንዲንሰራፋ እያደረጉ መሆናቸውንም አንስተዋል። ለአብነትም እንግዲህ በሱዳን ከወራት በፊት የተደረገውን ጉዳይ ማስታወስ እንችላለን። በቅርቡም እንግዲህ በቡርኪና ፋሶ የተደረገው መፈንቅለ መንግስትም በአህጉረ አፍሪካ እየተንሰራፋ የመጣው የሰላምና የደህንነት ጉዳዮች ትልቅ ማሳያ መሆናቸውንም ጭምር ነው ያነሱት። እነዚህን ጉዳዮች ደግሞ የአህጉሪቱ መሪዎች እልባት መስጠት ይገባቸዋል። ለዚህም ደግሞ ተቀራርቦና ተቀናጅቶ መስራት ይጠበቅባቸዋል። እነኚህ የሰላምና የጸጥታ ችግሮችን መቅረፍ የማንችል ከሆነ በ2063 ለማሳካት ያሰብናቸውን አጀንዳዎች ማሳካት የማንችልበት ደረጃ ላይ ልንደርስ ስለምንችል ከአሁኑ መሪዎች እንግዲህ በዚህ ረገድ ትኩረት ሰጥተው መስራት እንዳለባቸውም ጭምር ነው ያነሱት በመክፈቻ ንግግራቸው። በመክፈቻ ንግግራቸው እንግዲህ ካነሱት ሌላው አበይት ጉዳይ መካከል ደግሞ የኮሮና ቫይረስ ወረርሽኝን ጭምር አንስተውታል። የኮሮና ቫይረስ ወረርሽኝ እንግዲህ በጉባኤው ላይም ወይንም በህብረቱ ጉባኤ ላይም የራሱን የሆነ ተጽዕኖ ማሳደሩንም ጭምር ነው እያነሱት። እንደሚታወቀው ያለፉት 2 ዓመታት እንግዲህ የአፍሪካ ህብረት በ virtual ነበረ ጉባኤውን ሲያደርግ የነበረው። በዋነኝነትም የዚህ የኮሮና ቫይረስ ተጽዕኖ አንደኛው በጉባኤው ላይም እንዳሳደረ ጭምር አንስቷል። ይህ እንግዲህ የኮሮና ቫይረስ ወረርሽኝ በአህጉሪቱ ኢኮኖሚ ላይ ከፍተኛ የሆኑ ጫናዎችን ነው ያሳደረው። በህዝቦች ከቦታ ቦታ እንቅስቃሴ ላይ ያሳደራቸው ተጽዕኖዎች ከፍተኛ ናቸው። ሆኖም ግን የህብረቱ አባል ሀገራት በተለይ ይህ የኮሮና ቫይረስ ወረርሽኝን ለመቀልበስ ያደረጉት ጥረት እንግዲህ የሚበረታታ ስለመሆኑም አንስቷል። አሁንም ግን ይህ የኮሮና ቫይረስ ወረርሽኝ በአህጉሪቱ ላይ ያጠላውን ጥላ እንግዲህ በጥንቃቄ ማለፍ ይገባል። መሪዎች ወይንም የአባል ሀገራቱ እያደረጉ ያሉ ከዚህ ቀደም ሲያደርጓቸው የነበሩ ጉዳዮችን አሁንም አጠናክረው መቀጠል እንዳለባቸውም ጭምር ነው ያነሱት በንግግራቸው። እንግዲህ የአፍሪካ ህብረት የቀረጻቸው የ2063 አጀንዳዎች አሉ። እነዚህን የ2063 አጀንዳዎችን ማሳካት የሚቻለው ደግሞ የህብረቱ አባል ሀገራት እንግዲህ በንግድ መተሳሰር የሚችሉ ከሆነ፣ ከዛ ባለፈም ደግሞ እርስ በርሳቸው መተጋገዝ የሚችሉ ከሆነና ቀደም ሲል ያነሳ ነው በአህጉሪቱ ላይ ከፍተኛ የሆነ ተጽዕኖ እያሳደረ የሚገኘው የደህንነት ጉዳዮች መሻሻል የሚችሉ ከሆነ የ2063 አጀንዳን ማሳካት እንችላለን። በአህጉሪቱ ላይ በርካታ ችግሮች ነው ያሉት። ከነዚህ ችግሮች መካከል ደግሞ በዋነኝነትም የምግብ እጥረት በዋነኝነት ይጠቀሳልና ዜጎች የዕለት ጉርስ ማግኘት የማይችሉባቸው ደረጃዎች ላይ እየደረሱ ነው የሚገኙት። ከዚህ ባለፈም ደግሞ የሰላም እጦት፣ ከዛም ባለፈም ደግሞ ድርቅ በአህጉረ አፍሪካ በተደጋጋሚ እየተከሰቱ ነው የሚገኙትና የ2063 አጀንዳን ማሳካት የምንችለው እነዚህን ችግሮች መቅረፍ ስንችል ስለሆነ የህብረቱ አባል ሀገራት እነዚህን ጉዳዮች ትኩረት ሰጥተው መስራት ይገባቸዋል ሲሉ ነው በመክፈቻ ንግግራቸው ያነሱት። እንግዲህ ጉባኤው በአፍሪካ አህጉር የስርዓተ ምግብ አቅምን መገንባት ላይ፣ የሰው ሀብት ልማት እንደዚሁም የኢኮኖሚና ማህበራዊ ልማትን ማፋጠን ላይ በትኩረት ሰጥቶ እንደሚሰራም ጭምር ነው ያነሱትና በዚህ ጉባኤ ላይ ይመክሩበታል ተብሎ ነው የሚጠበቀው። በዛሬው ዕለትም በርካታ አጀንዳዎች ላይ እንግዲህ ሲመክሩበት ውለዋል። እነዚህ ምክክሮች በዋነኝነትም በዚህ ወር በ28 እና በ29 የሚደረገው የመሪዎች ጉባኤ አለ። ለዛ ጉባኤ እንግዲህ አጀንዳዎች ይቀርጹበታል ተብሎ ነው የሚጠበቀውና ከጠዋቱ ጀምሮ እንግዲህ በተለያዩ አጀንዳዎች ላይ ሲመክሩም እንደነበረ ያገኘናቸው መረጃዎች ያስረዳሉ። ከዚህ ከጉባኤ መጠናቀቅ በኋላ በተለይ የምሳ ሰዓቱ ጉባኤ ከተጠናቀቀ በኋላ የተሰጡ መግለጫዎች አሉ። ከሰዓቱም ጉባኤ በተለይ ወደ 10 ሰዓት አካባቢም እንደዚሁ የተሰጡ መግለጫዎች አሉ። እነዚህ መግለጫዎች በተለይ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ የሰጧቸው መግለጫዎች አሉ። ከነዚህ መካከል በተለይ የሙሳ ፋኪ መሐማት ያደረጓቸው ንግግሮች ላይ ትኩረት ያደረጉ ናቸው። በአህጉረ አፍሪካ ዘላቂ የሆነ ሰላምና ልማትን ማረጋገጥ የሚቻለው ሁሉም አህጉሩ የሚገኙ መሪዎች ተቀራርበው መስራት ሲችሉ መሆኑንም አንስተዋል። ከመገፋፋትና እንደዚሁም እርስ በርስ ከመነቋቆር የጸዳች አፍሪካን ለመገንባት መሪዎች በቅርበት መስራት አለባቸው ሲሉም አንስተዋል። የምክር ቤቱ ስብሰባ እንግዲህ ቀደም ሲል እንዳነሳነው ጥር 28ና 29 2014 ለሚደረገው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የሚቀርቡ ረቂቅ አጀንዳዎች ላይ ነው እየመከረ የሚገኘውና የአፍሪካ ህብረትና የአፍሪካ አጋሮች ያላቸውን ትብብር ማጠናከር የሚያስችሉ ፖሊሲዎችን በማዘጋጀት እንግዲህ በአህጉሪቷ የሰላም፣ የጸጥታና ሌሎች ጉዳዮች ላይ እንግዲህ ዘላቂ የሆነ ልማትን ማረጋገጥ በሚቻልባቸው ጉዳዮች ላይ የውሳኔ ሀሳቦች የሚቀርቡባቸዋል ተብሎ ነው የሚጠበቀው። የአፍሪካ ህብረት እንግዲህ የ2063ን ሁለንተናዊ የልማት አቅሞችን ወይንም እቅዶችን ለማሳካትም ቀደም ሲል እንዳነሳነው የፓን አፍሪካን ዩኒቨርሲቲ ማጠናከር እንደሚገባም በአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂና ኢኖቬሽን ኮሚሽነሩ ፕሮፌሰር መሐመድ ቢልሄኒ ገልጿል። ቀደም ሲል እሳቸውም መግለጫ ሰጥተዋል። በመግለጫቸው በዋነኝነትም የፓን አፍሪካን ዩኒቨርሲቲ በአህጉሪቱ በአምስት አገሮች ላይ ትምህርቶችን እየሰጠ ነው የሚገኘው። በዋነኝነትም የአፍሪካን ዋነኛ ችግሮች ተብለው በተመረጡ ጉዳዮች ላይ ነው ይህ የፓን አፍሪካን ዩኒቨርሲቲ ትምህርቶችን እየሰጠ የሚገኘውና የአፍሪካን ዘላቂ ችግሮችን መቅረፍ የሚቻለው በተለይም የ2063ን አጀንዳ ማሳካት የሚቻለው በፓን አፍሪካን ዩኒቨርሲቲ ላይ የሚሰጡ ትምህርቶች ላይ ትኩረት አድርገን መስራት ስንችል ነው ሲሉም ነው ያነሱት። ከዛ ባለፈ እንግዲህ በዚህ በአዲስ አበባ እየተካሄደ በሚገኘው የ40ኛው የሚኒስትሮች ምክር ቤት ጉባኤ ላይ እንግዲህ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትርም ተሳትፏል። የተለያዩ ሀሳቦች ነው እየተነሱ የሚገኘው። ከጉባኤው ጎን ለጎንም ከተለያዩ አፍሪካ የአቻዎቻቸው ጋር ወይንም የሚኒስትሮች ጋር ውይይት እያደረጉ ነው የሚገኙትና በተለይ ከካሜሩንና ከጋቦን የውጭ ጉዳይ ሚኒስትሮች ጋር የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ምክክር ወይንም ውይይቶችን አድርገዋል። ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲም በተለይ በሀገራቱ መካከል የሁለትዮሽ ግንኙነትን ማጠናከር በሚቻልባቸው ጉዳዮች ዙሪያ አመርቂ የሚባል ውይይት ማድረጋቸውንም አንስተዋል። በተለይም በቴክኖሎጂ እንደዚሁም በኢነርጂ ዘርፎች ላይና በመከላከያ ዘርፍ ላይ የተለያዩ ውይይቶችን ማድረጋቸውንም ጭምር አንስተዋል። የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ከነሱ ባለፍም በቀጣይ ከተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ጋር ምክክር እንደሚያደርጉም ጭምር ነው ያነሱት። የህብረቱ የሚኒስትሮች 40ኛው የሚኒስትሮች ጉባኤ እንግዲህ ዛሬና ነገን ጭምር ይካሄዳል። በዋነኝነትም በህብረቱ 35ኛው የመሪዎች ጉባኤ ላይ የሚቀርቡ አጀንዳዎች ዙሪያ ምክክር አድርገው የአጀንዳ ቀረጻ ያደርጉና የመግባቢያ ስምምነት ተፈራርመው ለህብረቱ ቅዳሜና እሁድ ለሚካሄደው የህብረቱ ጉባኤ ላይ እንግዲህ አጀንዳዎችን ያቀርባሉ ተብሎ ነው የሚጠበቀው። እንግዲህ የተለያዩ መረጃዎችን እያደረስናችሁ ወደ እናንተ ቆይታ ነው የምናደርገው። ጸጋብ ዮሐንስ ነበርኩ ከአፍሪካ ህብረት አዳራሽ። ሀብታሙ አመሰግናለሁ።